ይህ ጥያቄ ወይንም ይህ መልእክት ዛሬ በሀገራችን ላይ በአጠቃላይ በተከሰተው ችግር ልጆቻችን በተለያዩ ቦታዎች ላይ ታስረው እየተንገላቱ ሕይወታቸው ጥያቄ ላይ በወደቀበት ጊዜ ላይ መላ የአማራ ሕዝብ በሀዘንና በልቅሶ ላይ ያለበት ሁኔታ ስለሆነ እዚህ የተገኛችሁ ማንኛውም የክብር እንግዶቻችንና ባለስልጣኖቻችን ሁሉ ሀዘናችንን፣ ጸሎታችንን እንዲታደጋችሁ እንዲረዳችሁ እግዚአብሔር አብሯችሁ እንዲሆን እየጸለይን የልጆቻችንን ደህንነትና ወደ ቤተሰቦቻቸው መገናኘት አጥብቃችሁ እንድትጥሩልን እንድትታደጉን በህብረተሰቡ ስም በአክብሮት እጠይቃለሁ። እግዚአብሔር ኢትዮጵያን ይባርክ ይጠብቅ፣ ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። የእግዚአብሔር ጸጋ በረከት እዚህ ቦታ ላይ ነው። አመሰግናለሁ።
በዚሁ አጋጣሚ ኢትዮጵያ የፍቅር፣ የደስታ፣ የሰላም፣ የአንድነት፣ የህብረ ብሔር አገር ነች። ህብረ ብሔርነታችንን ይዘን ኢትዮጵያ ወደ ብልጽግና እንደምታመራ እርግጠኛ ነን። ሆኖም ግን በተሳሳተ አካሄድ ልጆቻችንን ያገቱ ሰዎች እንዲሰሙንና ልጆቻችን ልጆቻቸው፣ እህቶቻችን እህቶቻቸው ስለሆነ ሰብአዊ ርኅራኄ ኖሯቸው እንዲመልሱልን በእግዚአብሔር ስም እጠይቃለሁ። እነዚህ የታገቱ ልጆቻችን በአጋጣሚ የአማራ ክልል ይሁኑ እንጂ እኛ የአማራ ክልል ልጆች ናቸው ብለን ብቻችን ድምጻችንን አናሰማም። ልጆቻችን የመላው ኢትዮጵያውያን ልጆች ናቸው። ስለዚህ ድምጽ በማሰማት ሁሉም ኢትዮጵያዊ ግድ ይለዋል። ሁላችንም አንድ ላይ ድምጻችንን እናሰማ። በመጨረሻም እግዚአብሔር ኢትዮጵያ አገራችንን ይባርክልን፣ ልጆቻችንን ይጠብቅልን። ዳንጉሪስ አመሰገና እጅግ በጣም አመሰግናለሁ።
ክቡራትና ክቡራን የዚህ ታሪካዊ በዓል ታዳሚዎች፣ ይህን ታላቅ በዓል በድምቀት በምናከብርበት ድባብ ጎን ለጎን እንደ ሀገር ከገጠሙን ፈተናዎች መካከል ከወላጆቻቸው ተነጥለው መንግስትን በማመን በደምቢዶሎ ዩኒቨርሲቲ የሚማሩ ተማሪዎች የመታገት ጉዳይ አንዱ ወቅታዊ ፈተና ነው። ተማሪዎች ከታገቱበት ጊዜ ጀምሮ የተለያዩ ጥረቶች የተደረጉ ቢሆንም ተጨባጭ ውጤት ላይ አለመድረሱ የወሰደው ረጅም ጊዜ የታጋች ተማሪዎች ቤተሰቦችና ሕዝባችንን ባልተቋጨ ጭንቀትና ባልተፈታ ሐዘን ውስጥ ለመክረም ተገደዋል። ከችግሩ ውስብስብነት አንጻር በተለያዩ ወገኖች ያልተጣሩና ተለዋዋጭ መረጃዎች መሰራጨታቸው የታጋች ቤተሰቦችን ስጋትና ጭንቀት እጅግ መራር እንዳደረገው በገጽ ለገጽ ውይይት ለመረዳዳት የተሞከረ ሲሆን፣ እኛም እንደ ወላጅ በተፈጠረው አሳዛኝ ክስተት ከልባችን አዝነናል። መንግስት የዜጎችን ደህንነት መጠበቅ፣ ችግር ሲያጋጥምም ፈጥኖ የመፍታት አቅሙን ማጠናከርና ድክመቶችን የማረም እንዳለበት በእጅጉ የሚያስገነዝብ ሁኔታ ላይ እንገኛለን። እንደሚታወቀው ቀጠናው የሰላምና የጸጥታ ችግር የሚስተዋልበት በመሆኑ የአካባቢው ነዋሪዎችም በተደጋጋሚ የችግሩ ሰለባ ሆነው የቆዩ ሲሆን፣ አሁንም የተማሪዎቹን ጉዳይ በአጭር ጊዜ ውስጥ አንድ የተጨበጠ ውጤት ላይ ለመድረስ ማህበሩን ባሳተፈ መልኩ መንግስት ሙሉ ኃይሉን አሰባስቦ በመረባረብ ላይ ይገኛል። በዩኒቨርሲቲዎቻችን የተረጋጋ ድባብ እንዳይሰፍን ፍላጎት ባላቸው አካላት ከዚህ በከፋ ደረጃ ጉዳት እንዳይደርስና አስተማማኝ ሰላም እንዲረጋገጥ በየደረጃው የምንገኝ አካላት በተግባር የመፍትሄ አካል ሆነን መገኘት የሚጠይቀን ታሪካዊ ምዕራፍ ላይም እንገኛለን። በሰሞኑ በክልላችን የተለያዩ ከተሞች ለታገቱ ተማሪዎች መንግስት ፈጣን መፍትሄ እንዲሰጥ የሚያሳስቡ ሰላማዊ ሰልፎች የተካሄዱ ሲሆን፣ ሰልፎቹ በሰላማዊ ሁኔታ መካሄዳቸውም በእጅጉ የሚያስመሰግን ነው። በየደረጃ የሚገኘው የመንግስት አካል ስህተትን ላለመድገም በማረም እንዲሁም ተጨባጭ ሁኔታው ያልፈቀደውን በግልጽ በማሳወቅ ሁሉም የመፍትሄ አካል እንዲሆን ማድረግ ኃላፊነትም ግዴታችንም ነው። በዚህ እንቅስቃሴ ውስጥ የተለያየ ዓላማ ያላቸውና ሴረኛ ኃይሎች ይህን አጋጣሚ ተጠቅመው የራሳቸውን ዓላማ ለማሳካት ሲንቀሳቀሱ ይስተዋላል። በዚህ ጊዜ ለመብታችን፣ ለዘላቂ ክብራችን እና ለችግሮቻችን መፍትሄ እንዲሆን በዴሞክራሲያዊ መልክ የምናደርገው ትግልና እንቅስቃሴ ተጠናክሮ እየቀጠለ ከዚህ ጎን ዓላማቸውን ለማሳካት ሌላ መንገድ የሚከተሉትን በአግባቡ ማወቅና በዘላቂነት ጥያቄያችን መፍትሄ እንዲያገኝ መረባረብ አንዱ የብልህነት መንገድ ነውና በዚህ መልክ አጥብቀን እንጓዛለን።